አደራ አደራ እንዳትለቁት ያን ተራራ፣ ጨለማውን እንዳንፈራ።
አላህ ስራቸው ደላቸውና እኔ ግን በሀያት እያለሁ እስልምና ጎጆ ላይ አይደርስበትም አሉ አቡበከር ስዲቅ ረዲየላሁ ዐንሁ። ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ዝም ብሎ የሚተኛው
ሰላም ናችሁ? እንኳን በሰላም ወደ ቤታችሁ መጣችሁ። እኛ እንኳን በዚህ መልኩ አልመሰለንም። የአስተባባሪ ኮሚቴ ጋር ለመነጋገር ነው እቅዳችን፣ እንደዛ ነበር። አይ እንዳለ ጉባኤ መጥቷል ስላሉ ደስ ይለናል ብናነጋግር ብለን ወስነናል። እና እንኳን ከብዙዎቻችሁ ጋር አልተዋወቅም፣ ከተወሰነ ሰው ጋር እተዋወቃለሁ። ከተወሰናችሁ ጋር ከተለያየ ቦታ እንደመጣችሁ እናውቃለን። በጣም ደስ ብሎናል። መጀመሪያ ከስራ አስፈጻሚ ከአስተባባሪዎቹ ሀሳብ ይቀርብና ሀሳብ እንሰጥበታለን። ከዚያ ለቤቱ ለጉባኤው አስተያየት ሀሳብ እንሰጣለን ማለት ነው። ተወካዮች በቅድሚያ የምታቀርቡልን አስተባባሪዎች እንዲህ በዚህ መልኩ ብንሄድ ይሻላል። እኔ ፈቃዱ በየነ እባላለሁ። የቆንስላ ጽሕፈት ቤቱ የፍራንክፈርት ቆንስላ ጽሕፈት ቤት አስተባባሪ ነኝ። አምባሳደር በረገድ አንሞት የዲያስፖራ ተሳትፎ አስተባባሪ እና ምክትል ሚስዮን መሪ ናቸው። ግዛታችን አራት ቦታ ላይ ነው የምንሰራው። አንደኛው ባቫሪያ ሙኒክ፣ ሁለተኛ ሄሰን፣ ሶስተኛ ራይንላንድ ነው። አራተኛው ባደን ቩርተምበርግ። አራቱን ግዛቶች እኛ እንሸፍናለን። የቀሩትን ግዛቶች ደግሞ በርሊን ያሉ ኤምባሲያችን ናቸው የሚሸፍኑት። ግን እኛ ከዲያስፖራ ጋር ከቢዝነሱ ጋር ሁለቱ ላይ አተኩረን እንሰራለን። እና ቀጥታ ለአስተባባሪ ኮሚቴው ራሳችሁን አስተዋውቁና ሀሳብም ስትሰጡ ራሳችሁን አስተዋውቁ። Open ሆናችሁ ያለውን ብታቀርቡልን ደስ ይለናል።
ለሀበሻ ተጠሪ ነኝ። አመሰግናለሁ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ስሜ ካሊድ አሊ አህመድ ይባላል። የፍራንክፈርት አኑር ጀማዓ የቦርድ ሊቀመንበር ነኝ።
አብዱልከሪም አለ። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። Afaan Oromootiin dubbadha. Ani maqaan kiyya Jamaal Kadir Waliyyii jedhama. Kan asitti argamu Waldaa Tokkummaa Musliima Oromoo biyya Jarmanii bakka bu'eeti. Achi keessatti gaheen kiyya barreessaa waliigala Waldaa Tokkummaa Musliima Oromoo Jarmaniiti. Dura taa'aan keenya akka carraa ta'ee haala addaatiin asitti argamuu hin dandeenye, natu bakka bu'ee as jira. Galatooma.
Asalaamu alaikum warahmatullahi wabarakatuh. Maqaan kiyya Abdurrazaaq Umariin jedhama. Anis dura taa'aa naannoo Hiisanii Tokkummaa Musliima Oromoo damee Jarmaniiti jechuudha. Nuti damee sadii qabna. Kanaaf akka Hiisanitti dura taa'aa warra Hiisanii jechuudha.
አሰላሙ አለይኩም። ያው በክሪ ኑሪ የአልኑር ጀማ የማህበራዊ ጉዳይ ኃላፊ እና የስራ አስፈጻሚ ኮሚቴ አባል።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ስሜ ኡመር ሀሰን ይባላል። በዚህ በፍራንክፈርት የምኖር የአልኑር ጀማ አባል ነኝ። ያ
ብስሚላህ አልሐምዱሊላህ ሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዓድ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሀቢብ አብዱልዋሃብ እባላለሁ። በአኑር ጀማዓ በአስተምህሮት ክፍል ተጠሪ ነኝ።
Bismillah, salatu wassalamu ala rasulillahi sallallahu alaihi wasallam. Maqaan kiyya Abdul Karim jedhama. Jamaa Tokkummaa Musliima Oromoo Jarmanii irraa bakka bu'eedhuma. Gaheen kiyya mallaqa qabaadha achi keessatti.
ያው ሌላ ያልመጡ እንትኖች አሉ፣ አመራሮች አሉ። በእርግጥ ከስቱትጋርት፣ ከዲዙልዶርፍ፣ ከካስል። ነገር ግን የበርሊን ወንድሞቻችን ዛሬ እዛው በርሊን ኤምባሲ 15 ሰዓት ላይ ከአምባሳደሯ ጋር ቀጠሮ ይዘዋል። እንደኛው ሊወያዩ ተመሳሳይ የሆነ ደብዳቤም ደግሞ ሊያስገቡ ማለት ነው። ዋና ዛሬ እኛ የተገኘንበት ምክንያት ምንድነው? ሰሞኑን በሀገራችን የተከሰተ እጅግ የሚያሳዝን ሙስሊሙን ህብረተሰብ ደግሞ እጅጉን ያስከፋ ያስቆጣ ድርጊት በአማራ ክልል ተፈጽሟል። ይህንን የሚገልጽ የመስጊዶችን ቃጠሎ፣ ኢስላም ጠል ሰበካ ዘመቻን በአስቸኳይ የሚመለከተው አካል እንዲያስቆምልን የሚጠይቅ ደብዳቤ እዚሁ ለእናንተው ለማድረስ ነው የመጣ ነው። በእናንተ በኩልም ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ጠቅላይ ሚኒስትር ለዶክተር አብይ አህመድ እንዲደርስልን እንፈልጋለን። እንዲሁም ለሰላም ሚኒስትር ጽህፈት ቤት፣ ጀርመን ኤምባሲ ወንድሞቻችን እንዲሁ እንደኛው የተደራጁ ወንድሞች አሉ፣ እዛው እነሱ ያስገባሉ። እዚህም እናንተ ተቀብላችሁ ጉዳዩን በጥሞና እንድትከታተሉ የሚያስፈልገውም እርምጃ እንዲወሰድልን የበኩላችሁን አስተዋጽኦ እንድታደርጉ ነው እዚህ የተገኘ ነው። በመቀጠል አስተያየት የሚሰጡ ወንድሞች ይኖራሉ። በቅድሚያ የምሰጠው የኦሮሞ ሙስሊሞች አንድነት ማህበር በጀርመን ሊቀመንበር ለሆነው አብዱል ከሪም ነው የምሰጠው እና በአፋን ኦሮሚፋ ሀሳብህን ጥያቄህም ካለህ እንድታቀርብ ያው ላንተ ነው እንግዲህ መጀመሪያ ያው ሀሳብ ከእናንተ ሀሳብ ያው ይምጣ ስለተባለ ነው እንግዲህ ያው መድረኩን የያዝ ነው። አብዱል ከሪም።
Assalaamu alaikum warahmatullahi wabarakatuh. Irra deebiin isinis warri imbaasii kennaa carraa kana kennitanii yeroo nuuf kennitanii yaada qabnu nurraa fuudhuuf akkatti nu wajjin taa'uuf hedduu isin galatoonfannaa, galatooma isiniin jedha. Isin dabalataan namoonni akka sagantaan kun qabamuuf dura buutanii waan kanaaf karaa taatan isinis galatoonfachuu barbaada. Nuti akka Waldaa Tokkummaa Musliima Oromoo Jarmaniitti haalli biyya keessatti ta'e kun akkuma hunda keenya dhukkubsatti ta'ullee sagantaan kun qabamee asitti mariin ni jira jecha guyyaa gabaabaa keessatti kaleessuma dura fa'aa waan dhageenyeef yaada keenya bifa barreeffamaatiin hin dhiheessine. Kanaaf yaada barreeffamaa waan hin qabnee fi waan qabnu afaaniin ibsuu waan barbaaduuf xiqqoo yeroon waan karoorfame irraa akka naaf dabalamuuf gaafadha yoo mijaa'e. Kanaaf dhimmatti yoo seene dursee waan mootummaa naannoo Amaaraa magaalaa Mooxaatti hawaasa musliimaa irratti raawwatame waan hedduu nama gaddisiisu gadda keenya ibsuu barbaadna. Hedduu nu gaddisiisee jira. Yeroo kanatti zabana kana keessatti akkas bakka namni rabbii isaa itti kadhatu gubameetti barbadaa'amee yoo irratti sirbamu hedduu nama gaddisiisa. Lammiin akkasii, namni akkasii, namni sammuu akkasii baateet, namni amantii qabu yeroo ammaatti akkasii jiraachuun hedduu nu gaddisiisa. Gubuun ni danda'ama. Gubuun ni gubatas, ammoo uummanni sun hundi bahee bakka sanitti sirbee waan san gammachuu argisiisuun waan baay'ee nama gaddisiisaati. Baay'ee nama gaddisiisa. Kanaaf amma wanni furmaanni jiru tokkoffaa irratti mootummaan naannoo Amaaraa akka rakkoon kun uumamuuf ta'u dursanii iyyatallee waan galfamee jiruuf Masjiidota saniin dura gubatanii jiraniifillee itti himamee waan tureef ni laalla sanillee waan jedhanii lafarra harkisaniif, akka itti gaafatama isaanii bahuu dhabuu isaaniitiif, waan kanaaf xiyyeeffannaa kennuu dhabuu isaaniitiif, haga ammallee rakkoon kun uumamellee ummata tasgabbeessuuf waan kana waan jabdutti ilaalanii gabbahanii ibsa wahii kennuu dhabuu isaaniitiif waan kana itti gaafatama fudhachuu qabanii. Itti gaafatama fudhachuu qofa osoo hin taane, masjiidni sun deebisanii akka ijaaran baasii mootummaa naannootiin akka ijaaramu gaafanna. Dabalataan inni biraa kan lammataa, namoota yakka kana hojjetan qabaman jedhamanii namni akka 27 akkana qabame jedhamee himamullee, kan achitti argamee dhiichisaa ture nama hedduu kan yakka sanii wal madaaluu miti. Namni kun akka hawaasni barbaadutti, akka miidhamaan barbaadutti barbaadamee qabamee seeraaf nuu dhihaachuu qaba jenna. Kan sadaffaa, namoota waan kanaaf sababa ta'an, abbootii amantii kan jedhaman, abbootii amantii kan namni jalaa dhaguu ka salphatti nama dammaqsuu danda'an, amantii lallabuu dhiisanii walitti bu'iinsa lallabaa waan turaniif, namoonni waan kanaaf sababa ta'an dabalatanii warra yakkamtoota wajjin seeratti nuuf dhihaachuu qaban. Akkasuma namoonni masaraa mootummaa keessa jiran kan bobaa muummicha ministeeraa jala taa'anii walitti bu'iinsa kanaaf karaa saaqan akkasuma bakka sanii ka'anii seeratti akka nuuf dhiyaatan ni gaafanna. Inni biraa, mootummaan federaalaa, muummichi ministeeraa keenya Abiyyi Ahmad, Dr. Abiyyi Ahmad, hawaasa akkanatti bahee iyyu kana sagalee ummataa kana dhagahanii gabbahanii ibsa tokko kennuu qabanii. Yakkamtoota qabanii seeratti dhiheessanii nu argisiisuu qabanii. Nuti namni biyyi mootummaa qabaaf hiriira bayaa. Mootummaan seera na haa kabachiisuuf hiriira bayaa. Yoo osoo mootummaan hin jirre hiriiran bahu, furmaata biraa barbaadata. Yoo mootummaan ammoo sagalee isaanii kabajee sagalee kana hin dhageenye, ummanni gara furmaata biraatti deemuu danda'a jecha. Kanaaf hin dheeressu, wanti mootummatti dhaamannu seera kabachiisuu qaban. Keessattuu biyya tana hin jiraachisa yoo jedhe, akka mootummaatti hin bula yoo jedhe, Itoophiyaan akka Itoophiyaatti Itoophiyaa taate itti hafuftu yoo jedhan, waan gara amantiitiin nutti dhufu, waan islaamummaa nurraa tuqu nurraa dhaabuu qabani. Islaamummaan sabummaa irra jabdu, eenyummaa ofii kabiraa irra jabdu, lolli amantii lola sabummaa caalaa. Sabaaf sabni yoo lole naannoo sanii, ka amantii immoo daangaa hin qabu, biyya diiga. Kanaaf mootummaan waan kana xiyyeeffannaa keessa galchee seera kabachiisee ummata kanaafis deebii quubsaa kennee akka ummanni kun tasgabbaa'ee nagaan jiraatu gochuu qaba. Kana qofaa miti, yakka hojjetamu hunda irratti mootummaan ni callisa. Nuun galle. Sagalee ummataa dhagahuu qaban. Waan ummanni iyyuu akkamitti callisaniitu, waan ummanni hagana gahu kun gabbahee iyyuu callisanii laaluun gahaa miti. Shakkii keessa nu galchee jira. Mootummaan kun maali nu jechisiisee jira. Kanaaf sagalee ummataa dhagahuu qabanii. Kana qofa irratti iyyuu miti, homa hunda irratti sagalee ummataa dhagahuun akkam barbaachisaa. Yoo nama seera cabsise, maziinni kun 35ffaa himatamee jira, himanii jiran. Osoo gaafa dur gaafa maziinni kuwwan gubatu hordofee mootummaan seeratti nama dhiheessee ummataan kunoo akkana yakkamaa seera dhiheessinee jirra jedhe, kun hundi hin ta'u. Yakkamaa waa balleesse ka maziinni haganaa gubatu ka seeratti hin dhiheessin eenyurraa jalqabuuf deema seerri? Gaafa eenyu waa balleesse seeratti dhihaata namni? Yakkamaan gaafa kam, gaafa eenyu waa balleesse seeratti dhihaata? Kuni sirriitti ilaalamuu qaba. Ummata shakkii keessa galchuu hin qabu. Wanni isinitti dhaamannu dhumarratti, sa'aatiin dheerachuu mala haganaa kenname akka kennamellee hin beeku. Nuti Rabbi galanni haa ga'u jennee, alhamdulillaahi jennee, hiriira abaarsaa irraa ala kanattis haa ta'u, hiriira abaarsaa, hiriira balaaleffannaa ka fotoo gaggaragalchanii iyyanii bahan, abaaranii bahan irraa ka suuraa ol garagalchanii deeggarsaaf bayanitti geennee jirra. Rabbi haa galanni haa ga'u jennee hara baafannee turre. Bakka biraatti nun deebisina, bakka biraatti nun deebisina. Akka ummanni barbaadutti deema, akka ummanni barbaadu nu deema. Kana dhaamadhaa.
Obboleen kellee yoo yeroon jiraatan nama yaada kennachuu danda'antu as jiranii ulfaadhaa galatoomaa isiniin jedha.
እንዲዳረስ
An daqiiqaa lamallee hin fudhadhu, amma waanuma tokko waan guyyaa har'aa ta'e fakkeenya fudhachuu dandeenya. Guyyaa har'aa jechuudha. Hiriiratu geggeeffamaa ture. Mootummaan nama miidhame dhiiseti warra silaa nagaan hiriira ba'u akka dhaanaa jiru argaa jirra. Wanni kun immoo mootummaan garam jira waan jedhu kana nu shakkisiisa. Waan akka miidiyaallee dubbachuu dandeenya. Miidiyaan tokko masjidni 30 wayi masjidni 4 guyyaa tokko gubatee miidiyaan tokko waan kanaaf kabarii hin kennine. Kun miidiyaan Itoophiyaadhaa ummata kamiif dalaga waan jedhus shakkii ummata musliimaa keessatti uumee jira jechuudha. Kana biyya san keessatti amantiin uummanni Itoophiyaadhaa seenaa keessatti amantiidhaan takkaa walitti bu'ee waan seenaa dabre osoo hin taane wal danda'eeti jiraachaa jira. Garuu immoo qaama mootummaa fakkeenyaaf miidiyaa dhuunfas ta'ee kan mootummaadhaa hagaarraa masjidni kun wanni kun ta'e jedhee gabaasaa hin jiru. Kun immoo ijjannoon akkanaa kun sirraa'uu qabaa waan jennu qaba. Miidiyaan Itoophiyaadhaa akkuma ustaazonni keenya biyyaa jedhan gibira uummata musliimaatis jiraataa jira. Gibira uummata gama tokkootii qofaa miti. Wanni sun qixxi laallamuun haa argamuu waan jedhuun qaba. Galatooma daqiiqaa hin fudhadhu.
መሐመድ ሀሩን ቀጥል እስቲ።
ቢስሚላህ ራህማን ራሂም። በተቻለ መጠን አጭር ላደርገው እሞክራለሁ። ያው በቅርቡ የተከሰተው ነገር ከባህልም ከእምነትም ያፈነገጠ አሳፋሪ ነገር ነው። ምክንያቱም ይሄ ውጤት ነው። አሁን በቀደም ያየነው ውጤት ነው እንጂ ከዛ ቀደም ብሎ በየጓዳው በየቤቱ ይሰራ የነበረውን ነገር አመላካች ነው። እና እኔ በቀጥታ ሌላውን አካል መንግስት ነው ሊያስቆመው የሚችለው። መንግስትን በተመለከተ እምላቸው አንድ ሁለት ነጥቦች አሉኝ። መንግስት ህዝብን፣ ማህበረሰቡን፣ ተቋማቶችን የመጠበቅ ግዴታ ነው ያለበት። ምክንያቱም ህዝብ የሚኖረው የሚነግደው ገብቶ የሚወጣው መንግስት ይጠብቀኛል ብሎ ነው። መንግስት ምናልባት የለውጥ ጊዜ ነው እታገሳለሁ ይላል። መታገስ ግን ያለበት በሰው ቁስል በሰው ችግር አይደለም። ከታገሰም ራሱ ማዕከሉ ላይ ራሱ ባለ ነገር ላይ ቢታገስ ታጋሽ እንለዋለን። በሌላው ህብረተሰብ በተጠቂው ነገር ግን እታገሳለሁ ቢል ትዕግስት አይደለም። ቁስሉም እሳቱም እሱ ጋር አልመጣም። ይህ መንግስት ትኩረት ወስዶ ህብረተሰቡ በሰላም ወጥቶ በሰላም የሚያመልክበትን ነገር ከወዲሁ ሊያስብበት ይገባል። በመቀጠልም እንደዚሁ ሚዲያዎችም የህዝብ ንብረት ናቸው። ከህዝብ በሚገኙ የግብርና የመሳሰሉት ነገሮች ነው። ይህንንም በእኩል በሆነና ፍትሃዊ በሆነ ነገር ልንጠቀምበት ይገባል። ምክንያቱም የሚፈለግ የፖለቲካ ነገሮች አንዳንድ ነገሮች ጆሮ እስኪያሰለቹ ድረስ ይይዛሉ። እነዚህ አይነት ጥቃቶች በተወሰነ መልኩ ይድበሰበሳሉ፣ ይሸፈናሉ። ስለዚህ መንግስትም ዛሬ እዚህ ያመጣን ከተለያየ ቦታ የተሰባሰብነው አዝነናልም፣ እንደ ሀገርም ደግሞ ወድቀናልም። በጣም የሚያሳፍር ማህበረሰብ ነው የፈጠርነው። እንደ ኢትዮጵያም በጣም እንትን ነውና ሊታሰብበት ይገባል። በህብረተሰቡ ዙሪያ ያለውን ምናልባት ብዙ ነገር ነበረኝ፣ ብዙ ሰው ተሰብስቧል፣ በተለያየ ሰው ይነሳል ብዬ ስለማስብ እኔ እዚህ ጋር አቆማለሁ። ሌሎች ወንድሞቼ የሚያነሱት ይመስለኛል። ወላሁ አለም።
ናይም በክሪ
ብዙ ነበር የምትናገሩት።
ያው እኮ ብዙ መናገርም እኮ አያስፈልግም፣ ያለው ነገር ይታወቃል። ቢስሚላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ እንኳን መናገር የምፈልገው የመንግስት ቸልተኝነትን በተመለከተ ነው። ያው ቃላቱና ንግግሩ ለመንግስት ያልተገባ ቢሆንም እየተፈጸመና እየተደረገ ካለው ሁኔታ ከዚህ ሌላ ቋንቋ ልናገኝለት አንችልም።
የመንግስት ቸልተኝነት በሁለት መንገዱ ነው ልናየው የሚገባው። የመጀመሪያው ጉዳዩ ከተፈጸመ በኋላ እንዲሁም ደግሞ ጉዳዩ ከመፈጸሙ በፊት። አሁን ዛሬ ዋና ልንገናኝ ምክንያት የሆነን አማራ ክልል ሞጣ ክልል የተቃጠሉ መስጂዶች ከመቃጠላቸው በፊት፣ ጉዳዩ ከመከሰቱ በፊት አዝማሚያዎች ነበሩ፣ ምልክቶች ነበሩ። መንግስት እነዚህ ምልክቶች አዝማሚያዎችን ማቆም የሚችልበት ሁኔታዎች ነበሩና ለምን አላቆመም? አሁን ብዙ ሰው ጥያቄ እያደረበት ነው። መንግስትም ይህንን ይፈልገዋል ወይ እስከሚባል ድረስ ማለት ነው። ምክንያቱም በማህበራዊ ሚዲያዎች፣ በ social ሚዲያዎች የሚደረጉ ዘመቻዎች፣ የሚነገሩ ንግግሮች እናዳምጣለን፣ ይታያል። መንግስትም ይሄ ይደርሰዋል። በተለይ ደግሞ ከክርስትና መምህሮች የሚተላለፉ መልእክቶች በጣም ግራ የሚያጋባ ነው። በግልጽ ሙስሊሙ ላይ ዘመቻ እየታወጀ ተነስ ተዘጋጅ እየተባለ መንግስት ይህንን ለማስቆም ለምንድን ነው ያልቻለው? ይሄ ነው። ሁለተኛ፣ ጉዳዩ ከተፈጸመ በኋላ፣ መስጂዱ ከተቃጠለ በኋላ የመንግስት ሚዲያዎች እያስተላለፉበት ያለው መንገድ ምን ይመስላል? መስጂድ ነው የተቃጠለው እንኳን ብሎ ለመናገር አልደፈሩም። የእምነት ቤቶች በሚል ጠቅለል ባለ ቋንቋ ነው። ያ ማለት ምንድን ነው? በአሁኑ ሰዓት እኛ እንደሚገባን ከሆነ መስጂድም ቤተ ክርስቲያንም ነው የተቃጠለው እና እርምጃ ሲወሰድ ሙስሊሙንም ይጠቀልላል እንደማለት ነው። በተለይ ሰሞኑ አማራ ክልል የተቃጠለው መስጂድ በጣም የሚያሳዝነው ከዚህ በፊት ሰዎች አቃጥለው ሲሸሹ ወይንም ደግሞ ሲያመልጡ ነው የሚታወቀው። እንደ ጀግንነት እንደ ጀብድ ይሄ መጨፈር በጣም የሚያሳዝን ነው። እኔ ሲገባኝ በእርግጠኝነት አዲስ አበባ ላይ መስጂድ አቃጥለው እንደዚህ አይጨፍሩ። አማራ ክልል ግን መስጂድ አቃጥለው ሊጨፍሩበት የቻሉበት ምክንያት እነዚህ ሙስሊሞች minority ስለሆኑ ማንም ሊያስቆመን አይችልም፣ ሊከለክለን አይችልም፣ ሊጋፋን አይችልም በሚል እንጂ ወይ አዲስ አበባ ላይ ወይ ሐረር ላይ ወይ ጅማ ላይ ይሄንን አድርገው ሊጨፍሩ እንደዚህ ሊያደርጉ አይችሉም። ስለዚህ በተለይ መንግስት ቸልተኝነቱን ቢያቆምና እኔ ይሄን ኤምባሲ ራሱ መጠየቅ የምፈልገው እዚሁ ጀርመን ላይ በ social media የሚታወቁ ስም መግለጽ አልፈልግም። ስም መግለጽ እነሱን ታዋቂ ማድረግ ነው። የሚታወቁ ለክርስትናውም ለእስልምናውም እዛች ሀገር ላይ ተቻችሎ ለመኖር እንቅፋት የሆኑ ቀን ከሌሊት እኩይ ነገር የሚያስተላልፉ የሚታወቁ አሉ። እነዚህን ለማስቆም እነዚህን እዚህ ሀገር ራሱ በመንግስት ደረጃ ለማስቆም ያደረጋችሁት እንቅስቃሴ አለ ወይ? ኤምባሲውን እዚህ የምጠይቀው። ስለዚህ ያለ ማለት ነው። ብዙ የምንናገራቸው ነገሮች ነበሩ፣ ግን ሁሉም የሚታወቅ ነገር ነው እና ለሌሎች እድሉን እንሰጣለሁ።
እንግዲህ ያው ሄፐናይም እሱም ያው ማህበር አለ የሙስሊሞች የዛ ሊቀመንበር ነው። ራሱንም አላስተዋወቅም፣ ያው በካሜራ ተጠምዶ ምናልባት ሀሳብ የሚሰጥ ወንድም ካለ okay፣ እሺ ካሊድ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ለመናገር በጣም የሚከብድ ነው። ልብን ያደማ ነገር ነው የደረሰብን። በተለይ አማራ ክልል ላይ ወንድሞችም ዘርዝረውታል። ሁለት መንግስት ያለን የሚመስለው ኢትዮጵያ ውስጥ። ምክንያቱም ሶማሌ ክልል ላይ እንደዚህ አይነት ፖለቲከኞች አድርሰው ነበር ቤተክርስቲያን ማቃጠል። ግን የክልሉ መንግስት ይቅርታ ጠይቆ ቤተክርስቲያኑን አድሶ ሰጥቷቸዋል። ፖለቲከኞች ናቸው፣ በሃይማኖት ሰበብ አይደለም ይሄ የተደረገው። ግን አማራ ክልል ላይ ማን አለብኝ ምን ታመጣላችሁ ነው እየተደረገብን ያለው ነገር። ሌላው ደግሞ ማወቅ የሚገባው አንድ ነገር አለ። አማራ ክልሉ ኦኬ፣ ሁለቱ ክፍለ ሀገር ወይም ሶስት ክፍለ ሀገር ላይ ብቻ አይደለም፣ በየቦታው ነው ያለው። እዚህ አናሳ የሆነ ሰው ሌላ ቦታ ሄዶ ብዙሃን ነው። ይህንንም መገንዘብ መቻል አለብን። የሰው ቤት ላይ ድንጋይ ስትወረውር ቤት ከመስታወት የተሰራ እንደሆን ተጠንቀቅ ይላል። ያንተም ቤት ነገ ይፈርሳልና። ስለዚህ እየተደረገ ያለው ነገር አብረን እንድንኖር የሚያደርገን ነገር ነው ወይ? እኛ ተቻችለን ነው የኖርነው እስከ ዛሬ ድረስ። በእንደዚህ አይነት ሁኔታ ሰው እሳት አቃጥሎ እሳት ለማጥፋት ይሮጣል እንጂ እሳት ባለበት መጨፈር ማለት የንቀት የመጨረሻው ደረጃ ነው። ስለዚህ ከእንደዚህ አይነት ህብረተሰብ ጋር ኢትዮጵያዊ መባል ለኛ ያሳፍረናል። አመሰግናለሁ።
Karaa adda addaatiin deebi'ee seera eegsisuu dhabuudhaan waan kana keessatti qooda akka fudhattee ilaalla jechuudha. Waan kana dhaqee inni gubuullee baatu namoota waan san guban seeratti dhiyeessuu dhabuun karaa biraatiin akka waan san keessaa qooda qabuutti ilaallaa jechuudha. Yoo ka inni waan san hin godhin taate, ka seera san hin dheessin taate, mallattoolee qara dhufan wajjin kana wal qabsiisee ka seera hin eegsifne taate akkuma waan harka keessaa qabuutu ilaallaa jechuudha. Namoonni akka ilaalcha kennaati. Kanaaf bakka saniin akka hin geenne mootummaan waan rakkina jiru yeroo jirutti namoota rakkina uuman yoo seeratti hin dhiyeessin seerrillee kabajamuuf hin deemu. Karaan gartee nagaan oofuusaaf deemullee milkaa'uuf hin deemu. Kanaaf akkasi beekanii warroota waan kana balleessan seeratti akka nu dhiyeessan jechuu barbaada. Galatooma.
ኢንሻአላህ ለኡስታዝ ሀቢብ ስጣቸው እስኪ።
بسم الله الرحمن الرحيم። እቲ ኣብ ክልል ኣምሓራ ዘጋጠመ ኣዝዩ ደውሃየና ነገር እዩ። ከም ህዝቢ፣ ከም እምነት ኩሉ መሰረታውን ግዳማውን ውሽጣውን ዝኾነ መሰላትና ብምሉእ ድግህስ እዩ ነይሩ። ኣብ ክልል ኣምሓራ እቲ ክግበር ዝጸንሐ ጎስጓስ እቶም ኣዝዮም ናይ ቀዳማይ ሚኒስትር ኣብይ ኣሕመድ ቀረባ ዝበሃሉ ሰባት ናይ ንግሆ ኣብ ቤተ መንግስቲ እንዳሰርሑ ድሕሪ ቀትሪ ከዓኒ ኣብ ቤተ ክርስቲያን ኮይኖም ዝገብሮ ዘሎ ጎስጓሳት ኩሉ እቲ ሕብረተሰብ ዝፈልጦ እዩ። ኣብዚ ሕጂ እዋን ሚድያ ማለት ናይ ሓደ መንግስቲ ወይ ከዓ ናይ ሓደ ፍሉይ ትካል ተባሒቱ ዝፍኖ ነገር ኣይኮነን። ኩሉ ሕብረተሰብ ሎሚ ሚድያ ኣብ ኢዱ ኣሎ፣ ኔትወርክ ኣብ ኢዱ ኣሎ። ስለዚ እቲ ሓደ እንድሕር ደኣኒ ክኽውል ፈቲኑ ወላ ሓንቲ ብውሑዳት ዝኾኑ ሰባት ከዓኒ ክቃላዕ ስለ ዝኽእል እቲ ሓቅታት፣ ብፍላይ ሕጂ እቲ ቀዳማይ ተቃውሞና ንሕና ኣብ ውሽጢ መንግስቲ ኮይኖም ኣንጻር ካልእ ሃይማኖት ጎስጓስ ዘካይዱ ሰባት መንግስቲ ጠጠው ከብሎም ክኽእል ኣለዎ። ኢትዮጵያ ከም ሃገር ክትቅጽል ክሳብ እዚ ሕጂ ምኽንያቱ ኢለ ድኣምን ኣነ ብውልቀይ ናይቲ ሙስሊም ሕብረተሰብ ትዕግስቲ ጥራይ እዩ። ካልእ እዚ መጺኦም እዮም ገለ መለ ካብ ደገ እዮም መጺኦም ገለ ድበሃል እዚ ንባዕሎም እቶም መጺኦም እዮም ዝብልዎም ንሙስሊሚን ሕብረተሰብ ነቲ ሙስሊም ህዝቢ መጺኡ ዝብሎ ነብሱ ጥራይ ከተዓሻሹ ድኽእል። ሙስሊም ሕብረተሰብ ናቱ ዝኾነ ታሪክ ኣጸቢቑ ድፈልጥ እዩ። ሙስሊም ሕብረተሰብ ኣብ ኢትዮጵያ ኢትዮጵያዊ ዝኾነ ሃይማኖት የለን። ኩሉ ካብ ማእከላይ ምስራቕ ዝመጸ እዩ። ኩሉ ዝኾነ ይኹን ነገር ሃይማኖት እቶም ህዝብታት ኣብ ኢትዮጵያ ነይሮም፣ እቶም ሃይማኖታት መጺኦም። ሎሚ ድሕሪ ግዜ ንሕና ካብ ንፈልጦ ጴንጤ ዝበሃል ፕሮቴስታንት ዝበሃል ሃይማኖት ኣሎ። እሳቶም መጤ ክበሃሉ ድዮም? ኖ፣ ኣይኮን። እቶም ህዝብታት ኢትዮጵያውያን እዮም ኩሎም። ክርስትያን፣ ሙስሊም፣ ጴንጤ ኩሎም ኢትዮጵያውያን እዮም። እዚ ስቕ ኢልካ ንበይንኻ ትጽውዖን ንበይንኻ እትነዝሖን ጎስጓስ ንነብስኻ ምትዕሽሻው ጥራይ እዩ። ስለዚ እሳቶም ክሳብ ማዕረ እቲ ንሕና ንፈልጦ ታሪኽ ቅድሚ ሕጂ በቶም ዓብለልቲ ስለ ዝተጻሕፈ ኣብ ቤት ትምህርትን ኣብ እቲ ኤዱኬሽንን ክንመሃሮ ዝጸናሕና ጠዋይን ሓሶትን ዝኾነ ታሪኽ ፈቲና ከይፈተና በፍንጫና ክንወስዶ ከም ዘለና ክንመሃሮ ከም ዘለና ተጌርና ኢና።
ግን ኣፄ ዮሃንስ እንድሕር ደኣኒ ጅግና ተባሂሉ ዝጽዋዕ ኮይኑ ናይ ሙስሊሚን ወይ ኣጠምቆም ወይ ከዓ ንክሳዶም ቁለቦም ድብል ብዙሓት ሙስሊሚን ዝወደአ ብምዃኑ ንዓና ከዓኒ ኢማም ኣሕመድ ግራኝ ጅግናና እዩ።
ደብዳቤ አለ። ደብዳቤው እንዲነበብ እንፈልጋለን እና የሰላም አሚርም አለ፣ ሊያስተላልፍ የሚፈልገው መልእክት አለ። እስቲ አጭሩ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ይሄ ጉዳይ የኛ ነው ብላችሁ እናንተ ይሄንን ስብስብ እንዲሳካ አድርጋችሁ በመምጣታችሁ በአጠቃላይ በጀርመን ውስጥ ባሉት ሙስሊሞች ስም ምስጋናዬን አቀርባለሁ። እንደዚህ አይነት ነገር በሚለመድበት ሰዓት ነው ብዙን ጊዜ መፍትሄ መምጣት የሚችለው። እኛ ብሶታችን መቼም ይሄንን ቃጠሎ አይተን እንደዚህ ሲጨፈር አይተን መተኛት አቅቶናል። ግልጽ የሆነ እንትን ነው እና ያ ነገር እውነት የሃይማኖት ሰዎች ማድረግ የማይገባቸውን ነገር ሲያደርጉ አየን ማለት ነው። በእርግጥ ብዙ ሰዎች ሊጠቀሙበት ይችላሉ። የፖለቲካ ጌን የሚያደርጉ ሰዎች ሊጠቀሙበት ይችላሉ። ግን ይሄን ነገር ማድረግ ምንድን ነው ማድረግ ያለ ወደ መፍትሄው መምጣት የምንችልበትም ምክንያት እንደዚህ አይነት ያማረ ስብስብ በሚኖርበት ሰዓት ነው። ሰው ብሶት አለው። ያ ብሶት አሁን ተመሳሳይ የሆነ ጥቃቶች ቢደርሱ ያቺ ሀገር ትበጠበጣለች። ያቺ ሀገር በመበጥበጧ አሁን በአማራ ክልል የደረሰውን ድርጊት በኦሮሞ ክልል ቢመጣ የኦሮሞ ክልል ያለውን ቤተክርስቲያን በአንድ ቀን ሊያቃጥለው ይችላል። ወይ ደግሞ አዲስ አበባ አንድ ቤተክርስቲያን በተቃጠለ ሰዓት፣ አንድ መስጊድ በተቃጠለ ሰዓት በሚቀጥለው ቀን ጠቅላላ ቤተክርስቲያኖች ሊቃጠሉ ይችላሉ። ይሄ ንብረትነቱ የኛው ነው እና ጥፋቱ ጉዳቱም የኛው ነው። ያን አይነት እንትን ባለበት ሰዓት ሁላችንም የግዴታ ለዛ ዘብ መቆም አለብን። አንዱ የአንዱ ሲቃጠል ሲጨፍሩ እየጨፈሩ ሲያይ ዝም ከተባለ ለወደፊት ይቺ አገር በጦርነት ከባድ ጦርነት ቢገጥማት ማን ነው ተጎጂው? ተጎጂው ማን ነው? ተጎጂው ሁሉም ተጎጂ ነው። ተጠቃሚ የለም። ተጠቃሚ ምናልባት ያው በመሳሪያ ሽያጭ ውስጥ ያሉ ሰዎችና የተወሰኑ የፖለቲካ ሰዎች ብቻ ናቸው የሚጠቀሙበት። ከዛ በተረፈ የሀገሯ መውደም የሁላችንም ችግር ነው እና ያም ደግሞ ችግሬ ነው ብላችሁ ዛሬ ተገኝታችሁ ይሄንን ነገር ስብስብ በማድረጋችሁ ምስጋናችንን እናቀርባለን። ይሄ ነገር ግን ስር ሰዶ እስከ ላይ ደርሶልን ለዛች ሀገር ለሁሉም እኩል የሆነች ሀገር፣ ለሁሉም እኩል የሆነች ሀገር መመስረቷን፣ ፍትሃዊ የሆነች ሀገር፣ ከዚህ በፊት በነቢያችንም ጊዜ ሰለላሁ ዐለይሂ ወሰለም ነጃሺ በነበሩበት ሰዓት እንዳለው አድላዊ የሆነ መንግስትም ህዝቡን ያንንም የሚቀበል ህዝብም የሚገነባበትን ነገር ወደ ኋላ ሳይባል እንትን እንዲደረግ የተቻላችሁን ሁሉ አስተዋጽኦ አድርጉ። ከኛ ጎን ቆመው ሁሉም ያው ይሄንን ሰላም ለማምጣት እንዲረባረብ እንትን እንላለን፣ ያው እናቀርባለን። ወንድሞቼም በጥሩ ሁኔታ ስለገለጹት ያው ብዙ መደጋገም አይሆንም። ለዚህ እንትን እናመሰግናችኋለን።
እሺ፣ በጣም ነው የማመሰግነው። እሺ፣ ሀሳብ ስለበዛ ያው አብዛኛው ሀሳብ ተነስቷል ብለን እንገምታለን። በተቻለ መጠን ግን ማለት ነው ያው ምናልባት እሳቸውም የሚናገሩት ነገር ይኖራል ወይ ከዛ በኋላ እድሉ ሊሰጡ ስለሚችል ከዛ በኋላ ብንቀጥል ይሻላል እንጂ እስካሁን ያለው በዝቷል። ነገር ግን እኔ አንድ ማለት የምፈልገው ነገር አለ። ምንድን ነው? እኔም ብዙ ጊዜ ያው ስም መጥራት አልወድም። ነገር ግን ያው ልጠራው አሁን የተፈጠረው ሀገራችን ላይ ያለው ሁኔታ ያስገድደኛል። ይህም ማን ነው? ስለ ዳንኤል ክብረት ጉዳይ መናገር እፈልጋለሁኝ ትንሽ። እንደ አጋጣሚ በግልም አውቀዋለሁ። እዚህም ዶክተር አብይ በመጡ ሰዓት አብረን ስራዎችን ሰርተናል። እኔም ይህንን ማህበረሰብ ወክዬ ኃላፊነት ከዚሁ ጽህፈት ቤት ተሰጥቶኝ ከ200 በላይ የሆኑ የበጎ ፈቃደኛ ወጣቶችን አሰማርቻለሁኝ በሰዓቱ እና ከእሱ ጋርም በተወሰነ መልኩ ተወያይቻለሁ። ነገር ግን እንዴት ነው በቁስላችን ላይ እንጨት የመስደድ ያህል ነው የዚህ ሰው ጉዳይ። ምክንያቱም ከዚህ በፊት ኢትዮጵያውያን ሙስሊሞች ለ6 ዓመት ከዚህ በፊት ከነበረው የኢህአዴግ አመራር ብዙ ጭቆናዎች ብዙ ግፎች ተበድለዋል። የዚህ ግፍ በደል ዋና መሰረቱ ይህ ሰው ነው። ከጻፋቸው መጽሐፎች ጀምሮ ማስረጃዎች ናቸው። አሁን ላይ ቀን ቀን ቤተ መንግስት ያማክራል፣ ማታ ማታ ደግሞ ሄዶ አክራሪ ጽንፈኞችን፣ የእምነት ካባ የለበሱ ሰዎችን በእስልምና ላይ ነው እያዘመተ ያለው። ቤተ መንግስቱ የኛም ነው። ነገር ግን ይህ ሰው ከዚህ በፊት ሙስሊሙን የበደለው በደል እያለ አንዴ እንኳን ሙስሊሙን ይቅርታ ሳይጠይቅ ድጋሚ አሁን ባለው መዋቅር ላይ መንግስትን እንደ አማካሪ ሆኖ መቀመጡ በራሱ ከ60 ሚሊዮን በላይ የሆነውን ሙስሊም ንቀት ነው። ስለዚህ ይህ ነገር በፍጥነት ሊታረም ይገባል ባይ ነን። ይህ የኔ ብቻ አይደለም፣ ሁሉንም ወክዬ ነው የምናገረው። የአብዛኛውም ሰው ሀሳብ ነው። ይህ ሌላውም እምነት የሚጋራ ነው። ከዚህ በፊት የምታስታውሱ ከሆነ ፋና ላይ ቀርቦ እንዴት ነህ አንተ የአንድ እምነት መምህር ሆነ የብዙሃን ሀገር የሆነችው ሀገር ላይ እንዲህ መንግስት ልታማክር ትችላለህ የሚል ጥያቄ ቀርቦለት የሹፈት አይነት መልስ ነው የመለሰው። 60 ሚሊዮን ህዝብ ደግሞ ሊሾፍበት አይገባም። ስለዚህ ይህ ነገር በፍጥነት ሊስተካከል ይገባል እንላለን። ከዛ በተረፈ ብዙ ነገሮችን ሀሳቦችን አጠቃሉ የሚይዝልን ደብዳቤ አለ። ሀሳቦች ከማንዛዛታቸው በፊት፣ እነሱም ከመናገራቸው በፊት ኢንጂነር ኡመር እንዲያነብ ወደሱ ልለፍ። ትስማማላችሁ? እሺ፣ አንዴ አብሽር።
بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። ከሁሉም ወንድሞቼ የተለየ ንግግር አይደለም። ይህ የተደረገው ሀገራችን ላይ የተደረገው ድርጎት እስላሙን ህብረተሰብ ብቻም ሳይሆን ትክክለኛው የክርስትና ሃይማኖት የሚከተሉትን ሰዎች ሁሉ ቀልብ ያደማ ነው። ይህ ሊሆን የቻለው ቅድም ወንድሜ መሐመድ ሀሩን በተናገረው አይነት ንግግር ነው ምስማማው እኔ። እዛን ቀን አይደለም ሰዎቹ መስጊዱን ለማቃጠል የተነሱት፣ ቀደም ብለው ተሰብስበው ሆነ ተብሎ የፖለቲካ ተቃዋሚዎችም ይሁኑ አይሁኑ፣ የሃይማኖት ደጋፊዎችም ይሁኑ አይሁኑ፣ ሰዎችን ህፃናቶችን ሰብስበው ወይም ደግሞ የሃይማኖቱ ግንዛቤ የራሳቸው የክርስትና ሃይማኖት ግንዛቤ የሌላቸውን ሰዎች መርጠው እዛ ቦታ ላይ አድርገው ማስጨፈራቸው ሆነ ብለው አገሪቷ destruction ውስጥ እንድትገባ የተደረገ ነገር። ልክ አቃጥለው ሲያበቁ ደመራ ነው የመሰላቸው እዛ ቦታ ላይ እነሱ ሰፍጀው። ያ ማለት ኢትዮጵያዊ እስላም አይደለም ግብር የምንከፍልበት፣ still እያንዳንዱ ኢትዮጵያዊ ሙስሊም ግብር የሚከፍልበት። እኛ ኢትዮጵያውያኖች እኮ ጥቂት ክርስቲያኖች እንደሚሉት መጤ አይደለንም። ክርስትና ኢትዮጵያ የእስላም የክርስቲያን ደሴት ነች የሚሉት የተሳሳተ እምነት ከየት እንደመጣ የማይታወቅ አነጋገር ተናግረው የሰውን የእውቀት ማነስ ያለውን ሰው brain ለውጠው ሆይሆታ አንስተው እዚህ ደረሰ። ጎንደር ውስጥ፣ ጎጃም ውስጥ ቤተክርስቲያን መስጊድ ሲቃጠል ይሄ አይደለም 25ኛው መስጊድ ነው። ሌሎች ወንድሞችም እንዳሉት አንዲትም እርምጃ መንግስት አልተራመደም። ለምን? ለምን? እኩል ደማችን የፈሰሰበት ነው ኢትዮጵያ ውስጥ፣ እኩል still ገንዘብ የምንከፍልበት ነው፣ ግብር የምንከፍልበት ነው። በእኛ ግብር ነው እኮ፣ የእኛም ግብር አስተዋጽኦ አለበት። ሃይማኖታችን ስለሚያስገድደን ነው። ትዕግስት ሽንፈት አይደለም። መንግስት ያውቀዋል፣ በተጨባጭ ይሄን ነገር ያውቀዋል። የፖለቲካ ሹም ይኖራቸው የሌላም ነገር ይኖራቸው ያውቀዋል። መንግስት ተከታትሎ ማስፈጸም ማያሰጫ እስቴ ሲቃጠል፣ እስቴ ውስጥ መስጊድ ውስጥ ሲቃጠል አንዲትም እርምጃ አልተወሰደም። ያም ነው አንድም በእርግጥ የእኛም ድክመት ቢኖርም መንግስትን ኃላፊነት ይወጣልናል ብለን ነበር፣ አላደረገም። ያ day and days እየተጨመረ መጣ። ለምንድን ነው ጎንደር ላይ ብቻ የሆነው? እንደው ደንበኛ እኮ ስታቲስቲክ ቢወጣ መንግስት ያወጣው ነው እንጂ የሆነ percent የሆነ percent እኩል በእኩል ሙስሊሞች አሉ ጎንደር ውስጥ፣ ጎጃም ውስጥ። የድሮ sentiment ስላለ እኛ ነን የበላይ፣ ክርስቲያኑ ነው የበላይ ኢትዮጵያ ውስጥ። ማን አለ?
Average ቢወጣ በትክክለኛ እኮ የህዝብ ቆጠራ ቢደረግ እስላሙ ነው የሚበልጠው እኮ ኢትዮጵያ ውስጥ። ግን ሃይማኖታችን ያስገድደናል። Corruption መፍጠር አይቻልም። አሁንም ስላቃጠሉ እኛም እናቃጥል አንልም። ወንድሞቼ ሁሉም እንዳሉት ይህ ቀጥታ መንግስት ትኩረት ወስዶት አስቸኳይ መልስ እንዲሰጠን በመላው በኢትዮጵያ ህብረተሰብ ስም እጠይቃለሁ። አመሰግናለሁ። ሰላም ሰላም።
ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ወንድሞቼ ቀደም ብለው ሁሉንም ነገር ተናግረውታል። እኔ ግን ለመናገር የምፈልገው ትንሽ ለየት ያለ ይሆናል። ማለት የመስጊድን ሚና፣ መስጊድ እርግጥ የሙስሊሞች የእምነት ቦታ ነው። ነገር ግን አስተዋጽኦአቸው የሚያደርጉት እንትን አገርን በማረጋጋትና ሰላማዊ ህዝብ በመፍጠሩ ረገድ ለሙስሊሙ ብቻ አይደለም ተጠሪነታቸው ወይም ተደራሽነታቸው ለመላው ለአገሪቱ ነው። ይህንንም ለማስረጃ ያህል ከብዙ በጥቂቱ አንድ ሁለት በራሴ ህይወት ላይ የደረሰውን ነገር መናገር እችላለሁ። የዛሬ ከአንድ 18 17 ዓመት በፊት ኢትዮጵያችን እንደምናውቀው ብዙ ጊዜ የድርቅ አደጋ ያጋጥማታል እና በዚህ ጊዜ የሆነ የዝናብ የቀረ ጊዜ ምን ተደረገ? በታላቁ አንዋር መስጊድ እንደምታውቁት ብዙ ጊዜ ዝናብ ሲቋረጥ ሰላተል ኢስቲስቃ የሚባል አለ። የዝናብ የመፈለግ ዝናብ ለመፈለግ የሚደረግ የስግደት አይነት ነው። ከዚህ ከመደበኛው የተለየ ሁኔታ ነው ያለው እና እዛ ላይ አስታውሳለሁ ዝናብ ጠፋ። የዛን ሰሞን አገራችን ድርቅ መጣ። ከዛ በኋላ ይህ ሰላተል ኢስቲስቃ ተሰገደ። ያው ቀጠሮ ተይዞ ህዝበ ሙስሊሙ ተጠርቶ በአንዋር መስጊድ ተሰገደ። ያው እንግዲህ ይህንን ለማስረጃነት እኔ በራሴ የማውቀው ነው። ተሰገደ። የዛኑ ዕለት ከመስጊድ ሳንወጣ ዳመና መዳመን ጀመረ። ቤታችን ስንደርስ ዝናቡ ዘነበ። አሁን ይህንን የዘነበውን ዝናብ እውነት ለሙስሊሙ ቤት ብቻ ነው የሚዘንበው? አይደለም። ለሀገሪቷ ለጠቅላላው ሳይለይ ነው ሁሉም ተጠቃሚ የሚሆነው። ታዲያ ይሄ እንግዲህ ትንሹ ማስረጃችን ነው እና ይሄ መስጂድ ብሎ ማለት ለሙስሊሙ ብቻ አይደለም፣ ተደራሽነቱ ለመላ ለአገሪቱ ለዛ አንድ ሰላማዊ ህዝብ ለመፍጠር ያለው ድርሻ ተልእኮው ይህ በቂ ማስረጃ ነው። እና ይህንን ምለው ለመናገር የፈለግኩት ሙስሊም ብቻ አይደለም መስጊድን መጠበቅ ያለበት። አንድ ሁሉም እዛ ሀገር ላይ የሚኖሩ ሰዎች የመስጊድን ድርሻ ተልእኮ በሚገባ አውቀው ለራሳቸው ለደህንነታቸውና ለህልውናቸው ሲሉ ሁሉም መስጂድን መጠበቅ አለበት እላለሁ። ይህ በቂ ነው። ወሰላሙ አለይኩም።
የተከበሩ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ የፍራንክፈርት ቆንስላ ጄኔራል ጽሕፈት ቤት ምክትል ቆንስላ አምባሳደር በረድ አንሙት፣ የዲያስፖራ አስተባባሪ ተጠሪ፣ በጀርመን ሀገር የምትገኙ ኢትዮጵያውያንና የትውልደ ኢትዮጵያውያን ሙስሊሞች እንኳን ደህና መጣችሁ። በቅድሚያ በዚህ አጭር ጊዜ በዚህ በረፍት ወቅት ጊዜያችሁን መስዋዕት አድርጋችሁ ከነበራችሁበት እረፍት ጊዜ ተመልሳችሁ መጥታችሁ ለዚህ ታላቅ አደገኛ ለሆነ ድርጊት ጊዜ ሰጥታችሁኛ ልታናግሩ በመምጣታችሁ እጅግ በጣም እናመሰግናለን። እና በመቀጠልም በተሰጠኝ ኃላፊነት መሰረት ይህንን ደብዳቤ አነባለሁ በቀጥታ። ቢስሚላህ ራህማን ራሂም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። አርብ ታህሳስ 17 2012። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ሚኒስትር ጽሕፈት ቤት አዲስ አበባ። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሰላም ሚኒስቴር ጽሕፈት ቤት አዲስ አበባ። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ኤምባሲ በርሊን። ለኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ቆንሲላ ጄኔራል ጽሕፈት ቤት ፍራንክፈርት። ጉዳዩ የመስጊዶች ቃጠሎና ኢስላም ጠል ሰበካ ዘመቻ በአስቸኳይ እንዲቆም ስለመጠየቅ። እኛ በጀርመን ሀገር የምንኖር ኢትዮጵያውያንና ትውልደ ኢትዮጵያውያን ሙስሊሞች በሀገራችን ኢትዮጵያ ውስጥ እየተስፋፋ ያለውን የእምነት ተቋማትን የማቃጠል እንዲሁም የኢስላም እና ሙስሊም ጠል ሰበካ ዘመቻ በእጅጉ ያስከፋን ከመሆኑ ባሻገር እጅግ በጣም ያዘን መሆኑን በቅድሚያ መግለጽ እንወዳለን። እንደሚታወቀው የመስጊዶች እና የአብያተ ክርስቲያን ቃጠሎ ዘወትር ከህሊናችን ከማትጠፋው ኢትዮጵያ ሀገራችን የምንሰማው የተለመደ የዘወትር ዜና ሆኗል።
ይህንንም ድርጊት ሙስሊሙ ህብረተሰብ ከሰላም ወዳድ የሀገራችን ህዝቦች ጋር በመሆን ድርጊቱን አጥብቆ በተደጋጋሚ አውግዟል። በተጨማሪም እንደ ማንኛውም ሀገር ወዳድ ማህበረሰብ የኢትዮጵያን አንድነት ለማስጠበቅ ፍትህ፣ እኩልነት፣ ዲሞክራሲያዊና ሰላም በሀገራችን እንዲሰፍን እንዲሁም የተጀመረውን የለውጥ ጅማሮ ግቡን እንዲመታ የበኩሉን ከፍተኛ አስተዋጽኦ በማድረግ ላይ ይገኛል። የኢስላም መርህ እኛ ሙስሊሞች የሌሎችን እምነት እንድናከብር አዞናል። እንኳን ሰውን ያህል ፍጡር መግደል፣ እንኳን ቤተ እምነትን ማቃጠል ቀርቶ ዛፍን ያለ አግባብ እንዳንቆርጥ ይከለክለናል። ይህ ሆኖ እያለ አንድ ሰንበሌጥ ቢሆን እንኳን ከቤተ ክርስቲያን ላይ እንዲመዘዝ የማይፈልገውን ሰላም ወዳድ ህብረተሰብ ሙስሊሞች ቤተ ክርስቲያን አቃጠሉ በሚል የሐሰት ፕሮፓጋንዳ እንዲሁም ሃይማኖታዊ ጠል ዘመቻ መስጊዶችና የሙስሊም ንብረቶች ከጥቅም ውጭ እንዲሆኑ እንዲዘረፉ እየተደረገ ይገኛል። ይህንንም ጉዳይ በተደጋጋሚ ለሚከተለው አካል ጨዋነት በተላበሰና ሰላማዊ በሆነ መልኩ አሳውቆ ለተፈጠረው ችግር መፍትሄ በመጠባበቅ ላይ ይገኛል። ይሁን እንጂ የሚመለከተው አካል ለጉዳቱ መስጊዶች ቃጠሎና ኢስላም ጠል ሰበካ ዘመቻ በመስፋፋት በሀገሪቱ ውስጥ ተስፋፍቶ በአማራ ክልል በምስራቅ ጎጃም ዞን በሞጣ ከተማ ታህሳስ 10 ቀን 2012 በአንድ ምሽት ብቻ አራት መስጊዶች ከ400 በላይ የሆኑ የሙስሊም የንግድ ድርጅቶችና መኖሪያ ቤቶች ንብረት ቃጠሎና ዘረፋ የአደባባይ ምስጢር ሆኗል። በአጠቃላይ እስካሁን 35 መስጊዶች ሲቃጠሉና ሲፈርሱ ከነዚህም ውስጥ 21 መስጊዶች በአማራ ክልል ውስጥ የሚገኙ የፌዴራል መንግስት በኤምባሲ በኩል በተከታታይ እንዲያሳውቀን በትህትና እንጠይቃለን። አላህ ሀገራችንን ከጸረ ሰላም ኃይሎች ይጠብቅልን። የኦሮሞ ሙስሊም አንድነት ማህበር ጀርመን፣ በጀርመን ሰላም ኢትዮጵያ ዶች ሙስሊም አንድነት ማህበር ጀርመን፣ አልኑር የኢትዮጵያ ዶች ሙስሊሞች አንድነት ማህበር ፍራንክፈርት፣ ቢላል አልሀበሻ ማህበር ሙኒክ ጀርመን፣ ራያን የኢትዮጵያን ሙስሊሞች ማህበር ኑረምበርግ፣ አልሙሀባ የኢትዮጵያን ሙስሊሞች ማህበር ሄፈንሃይም፣ ኤክራም ሆርን ኦፍ አፍሪካ ማህበር በርሊን፣ ከለን ኢትዮጵያ ሙስሊሞች ማህበር ከለን፣ ቢላል የኢትዮጵያ ሙስሊሞች ማህበር ዱሰልዶርፍ፣ ሽቱትጋርት የኢትዮጵያ ሙስሊሞች ማህበር ሽቱትጋርት፣ ካስል የኢትዮጵያ ሙስሊሞች ማህበር። አመሰግናለሁ።
በተከሰተው በተለይ ሞጣ አካባቢ አራት መስጊዶች ተቃጥለዋል። በጣም እንደ መንግስት ተወካይነት እጅግ እናዘናለን። በሌላ መልኩ ደግሞ በተለይ በጀርመን ያላችሁ የሙስሊሙ ህብረተሰብ ተወካዮች ጉዳዩ ተሰምቷችሁ በዚህ መልኩ ተሰባስባችሁ ያገባናል፣ የሀገራችን ጉዳይ ያገባናል ብላችሁ እንደ ሃይማኖቱ እንደ እስልምና ሰላም ስለሆነ፣ ሰላምን መጠበቅ ስለሆነ፣ ሰላምን ማረጋገጥ ስለሆነ በጨዋ መንፈስ፣ በተረጋጋ መንፈስ ሌላ mission ሳይኖረው የህዝቡን ጥያቄ የአማኞቹን ጥያቄ ብቻ address ለማድረግ ስለመጣችሁ አሁንም እጅግ እጅግ አድርጌ አመሰግናችኋለሁ። ከኡስታዝ ማን ካሊድ ከሱ በስተቀር ኦሮምኛውንም በደንብ ሰምቻለሁ፣ አማርኛውንም በደንብ ሰምቻለሁ። የእሱንም 50%ቱን ሰምቻለሁ እና ጥያቄው አግባብነት ያለው ነው። ሁላችንም እጅግ እጅግ ይሰማናል። እንደሚታወቁት ሀገራችን ረጅም ታሪክ ያላት፣ ብዙ አመት ታሪክ ያላት፣ በሃይማኖቱም ደግሞ ከሌሎች የዓለም ሀገራት ልዩ የሚያደርገን ሶስቱ የአብርሃም እምነቶች ያሉበት አገር መሆኑ፣ በሰባተኛው century እንደምታውቁት ከእናንተ በላይ አይደለም፣ የታሪክም ተማሪ ስለሆንኩ ነው። የነቢዩ መሐመድ ተከታዮች በቁረይሽ ሲባረሩ የመጡት ወደ ሰላሙ ሀገር ነው፣ ወደ ሀገራችን የመጡ የሰላም ተምሳሌት መሆኑን የሚያረጋግጥ ነው። ከማንም በላይ እስልምናን የተቀበል፣ ከማንም ሀገር በላይ ከአርሜኒያ ቀጥሎ በክርስትናም ክርስትናን የተቀበል ልዩና ለየት ያለች ሀገር ነን። ከስንት ሺህ ዓመት በኋላ በአሁኑ ሰዓት አክራሪዎች እየተነሱ ይገኛሉ። በየቦታው የሚነሱት ህዝብን የሚወክሉ አይደሉም። ክቡር ጠቅላይ ሚኒስትራችን እንደሚሉት የሽንፈት ምልክት ነው፣ የመሸነፍ ምልክት ነው። በሀገራችን እንደምታውቁት ሶስት መሰረታዊ ጥያቄዎች፣ ረጅም ጊዜ ሶስት መሰረታዊ ጥያቄዎች ነበሩ። አንደኛ በ1966 የተመለሰው፣ በከፊል የተመለሰው የመሬት ጥያቄ ነበር። በተለይ ደቡቡ ህብረተሰብ ምዕራቡ ከአማራና ከትግራይ በስተቀር ሌላው መሬት አልነበረውም። ጭሰኛ ነበር። በግዛቱ የራሱ መሬት አልነበረም። እንደ ከብት ሲሸጥ የነበረ ህዝብ ነው። በ1966 የህዝብ አብዮት መሬት ላራሹ መጣ። በከፊል almost ከ75% በላይ አርሶ አደሩ የመሬቱ ተጠቃሚ ሆነ። ሁለተኛው የነበረው ጥያቄ የማንነት ጥያቄ ነበር። ሀገራችን የብሔር ብሔረሰቦች የተለያዩ እምነቶች ሀገር ሆና ሀገራችን ስትተዳደር የነበረው ሌላ ነበር። አንድ ሃይማኖት፣ አንድ ባንዲራ፣ አንድ ቋንቋ ነበር። ይሄ ሁሉ ውጥንቅጥ፣ ይሄ ሁሉ መከራ፣ ይሄ ሁሉ ችግር የመጣው ማንነቱ የህዝባችን ማንነት ሳይከበር በመቆየቱ ነው። በ1991፣ በ1983 ማለት ነው በኢትዮጵያ አቆጣጠር፣ ከሞላ ጎደል የብሔር ብሔረሰቦች መብት ለመረጋገጥ ችሏል። እያንዳንዱ ማንነት፣ እያንዳንዱ ብሔር በራሱ ሳያፍር ሲዳማው ሲዳማ ነኝ፣ ጉራጌውም ጉራጌ ነኝ፣ ኦሮሞውም ኦሮሞ ነኝ፣ እንደ ህዝብ እኩል ነኝ የሚል at least 1991 ምላሽ ያገኘበት ነው። አሁን ከፍተኛ ትግል ያለው የዲሞክራሲ ጥያቄ ላይ ነው። ዲሞክራሲ ጥያቄ ውስጥ ብዙ ያልተመለሱ ገና ዳዴ እያለን ያለን የህግ የበላይነትን ማስከበር አንጻር ብዙ ይቀረናል። የህግ የበላይነትን ለማስከበር መንግስት ብቻ አይደለም፣ ህዝብ ከፍተኛ role አለው። የሲቪክ ተቋማት ከፍተኛ role አላቸው። መንግስት የበላይነቱን ይጫወታል። ሀገራችን ትልቁ ትልቁ ዋናው target ኣችን ድህነት ነን። በጣም ኋላ ቀር ሀገር ነን። አገራችን ሀብታም ባትሆን፣ ድሃ ባትሆን ኖሮ እናንተም ሁላችንም እዛ ነበር። ፖለቲካ አይደለም ያመጣን፣ የሃይማኖት ስደቱ አይደለም። በአብዛኛው ሰው ያመጣን ድሃ ስለሆነ ነው። የነበረው ስርዓት አሳታፊ ባለመሆኑ፣ ለህዝቡ የማያስብ በመሆኑ ሰው አሁን እዚህ ቁጭ ብሎ ያለው ሰው ከቤተሰቡ፣ ከዘመዱ፣ ከሀገሩ ጋር ነው። በአካል የራቀ ቢሆንም ዲያስፖራው በሀሳብ ሀገሩ ጋር ነው። ስለዚህ የግዴታ ያገባቸዋል። Concerned ሆናችሁ በመምጣታችሁ በጣም እውነቴን ነው ደስ ይለኛል። የተደራጀ ኃይል አለ። ስለዚህ ያንን ልናሸንፍ የምንችለው ስንተባበር ብቻ ነው። ስንተባበር ብቻ ነው። ስለዚህ እንደዚህ እንደ ከዚህ በፊቱ ሸር አንዱን የበላይ አንዱን የበታች የማድረግ ዘመኑ ቀርቷል። ዘመኑ ቀርቷል። It will not continue። የሃይማኖት እኩልነት የሚረጋገጥበት አገር ትሆናለች። ሀገራችን የተስፋ ምድር ናት። ለሌሎች ተምሳሌት ትሆናለች። ጥያቄዎችን ቀጥሉ። እናንተም ከዚህ ያለፈ ደግሞ የሃይማኖቱን ብቻ ሳይሆን በልማቱም ዙሪያ ትልቅ እሴት ናችሁ። ትልቅ ነገር መስራት ትችላላችሁ። ጊዜውና መድረኩ አይደለም እንጂ ያለውን opportunity ብዙ በነገርናችሁ ነበር። እና ሌላ ሙኒክ ወንድሞቼንም አውቃቸዋለሁ። ከ10ራችሁ አምስታችሁን አውቃለሁ። ስራ አስፈጻሚዎች ደስ ብሎኛል እናንተም በማወቅ። ሌላ መድረክ ብታዘጋጁ ብዙ የምንሸጥ ነገር፣ ብዙ የምትጠቀሙ ነገር እና ብዙ opportunity ዎች አሉ እና ያንን አንድ ቀን ብታስተባብሩልን ሁኔታዎች ተመቻችቶ ብዙ ገለጻ የ1 ሰዓት የ2 ሰዓት ገለጻ ልንሰጣችሁ እንችላለን። አሁን ለዚህ ወደ ሌላ ፕሮግራም አንሄድም። ፕሮግራማችን እቺ ብቻ ናት። ወንድሜ ምሎ ነገር ካለ የተወሰነ ሀሳብ ሰጥቼው በዚህ ብናበቃ ጥሩ ነው። ያው ሰነዳችሁን ለመንግስት እንደምናስተላልፍ ቃል እገባላችኋለሁ።
ዝም ብዬ እንዳልወጣ ነው እንጂ ተብሏል በሙሉ። በእውነት ሀገራችን የሰላም ተምሳሌት፣ የዓለም ምሳሌ እንጂ የዓለም ጭራ አልነበረችም። አሁን የመጣብን ነገር እንቀለብሰዋለን ብዬ አስባለሁ። የሚቀጥል አይደለም። በአጋጣሚ ለጓደኛዬ ስነግረው ነበር። ሞጣ ላይ እኔ high school አስተምሬያለሁ። High school አስተማሪ ነበርኩ። እንደምናወራው አይደለም። እንደውም ሙስሊሙ በርከት ይላል እዛ። እንደምናወራው ሙስሊሙ minority አይደለም ሞጣ ላይ፣ ስለማውቀው ማለት ነው። ደግሞ በጣም የፍቅር ሀገር ነው። ስለነበርኩበት ቤት ተከራይቼ የነበርኩት በአጋጣሚ የሙስሊም አባት ነበሩ። ምን ያህል ፍቅር እንደነበረን እኔ እንደ ሙስሊምና ክርስቲያን መሆናችንም እንረሳው ነበር። የሚገርማችሁ ነገር reality ውን ነው የማወራችሁ። እንደዚህ አይነት አሁን እንደምናወራው የተለያየ ህዝብ አይደለም። በነገራችን ላይ reality ውን ነው የማወራችሁ። ግን አሁን የመጣው አክራሪነት እግዚአብሔር ይመልሰው እንጂ፣ አላህ ይመልሰው እንጂ በጣም መጥፎ መጥፎ ነው። ይህን በፍቅር የኖረ ህዝብ እየለያየብን ያለው ግን እንታገለዋለን። ቅድም አቶ ፈቃዱም እንዳለውም በክልሉ በፌዴራል መንግስትም በጥብቅ የተያዘ ጉዳይ ነው። ይሄ አስፈላጊው እርምጃ ተከታትለው ይወስዱታል። መስጊዱም ይሰራል በእርግጠኝነት ህብረተሰቡ ይሰራዋል። ብዙ የሚያስጨንቅ ነገር የለውም። ህብረተሰቡ በራሱ ይሰራዋል። ጀምሮታል ደግሞ information አለኝ ለራሴ። ይሰራል፣ አትጨነቁ። ግን ሁልጊዜም ቢሆን ሰላም ለማምጣት ሁላችንም መታገል ተገቢ ነው። ጥያቄያችሁ አግባብ ነው። ሁልጊዜም ቢሆን ሰላማዊ በሆነ መንገድ ጥያቄ ማቅረብ ይሄ የብልህነት የኢትዮጵያውያን value ነው፣ value ያለው ነገር ነውና እኔም እንደ አቶ ፈቃዱ ደስ ብሎኛል። ደውሎ ሲነግረን በጣም ነው ደስ ያለን፣ በደስታ ነው እኛም የተቀበልነው። አሁንም ወደፊትም ቢሆን ጥያቄያችሁ በጽሁፍም ቀርቧል፣ በቃልም ይዘነዋል። እየተከታተልን የደረሰበትን ደረጃ information እንለዋወጣለን። በመምጣታችሁ እጅግ እናመሰግናለን። እግዚአብሔር ለሁላችንም ሰላም ሀገራችን ያድርግልን።
በዚህ እንጨርስ። እናመሰግናለን። ምናልባት ስራ አስፈጻሚዎች የምትፈልጉም ከሆነ ወደ ኋላ ትቀራላችሁ።
ቀጣይ እንቅስቃሴዎችን በተመለከተ ምን እንደምንፈልግ
በዛ አይ ነው በዚህ አጋጣሚ መናገር የምንፈልገው ስላለ ነው። እንደምትመለከቱት እርስዎም ብለዋል፣ ማነው መስጊዳችን ይሰራል ተብሏል። ቢሆንም ግን በጣም የሚያሳዝነው ላስታውስ የምፈልገው ይህን መስጊድ እርስዎ በአካል ስላዩት ከ300 ዓመት እድሜ በላይ ያለው የአገሪቱ ታሪክ ነው። ምናልባት ህንፃው ሊገነባ ይችላል። ታሪኩን ግን ያንን ህንፃ ማግኘት አይቻልም። እንደ አንድ ባለሙያ ህንፃ ይህ ነገር ዓለም አቀፋዊ ስሜትን የሚነካ ነው። ነገሮች ዓለም አቀፋዊ ሆኖ እንዳይሄዱም ነው ፍርሃታችን። ይህም ደግሞ እኔ መስሪያ ቤት ስገባ ምንድን ነው የዛሬ ሳምንት ስለ ሰላም ሀገራችሁ ተነስታ እንደዚህ ተሰልቶ ምን ተፈጠረ ብለው ሲጠይቁኝ ለራሴ ነው ያፈርኩት። ምን ልበላቸው ሆዴ እየቆሰለ ግን ምክንያቱም positive የሆነ ነገር ራሳችን በጥሩ ሁኔታ መሸጥም ስላለብን ያንን ውስጣችን ቆስሎ ዝም ብለን ምን እንበል፣ እኛ ምን ብለን እንናገር፣ ማን እየበደለን ነው እንበል። ይሄ ነው አስቸጋሪ ሁኔታ ያለው። ስለዚህ ካሁን በኋላ ይህ የምታዩት ህብረተሰብ እኛ አግደን ነው ያ ዛሬ 15 ሰው ነው የተፈቀደው ብለን ነው ስንቱን ነው የመለስ ነው። ይህ ብቻ አይደለም፣ እያንዳንዱ ከተለያየ ቦታ ነው። ግን ነገ የሚቀጥሉት ጥያቄዎች አሉ። እነዚህ ሁኔታዎች በሰላማዊ ሰልፍ እስላማዊ ሁኔታ በሚያዘን መሰረት እንቅስቃሴ እንደምናደርግ ነው። በዚህ ሁኔታ ላይም ደግሞ ትብብራችሁን እንጠይቃለን። ኢስላም አይረብሽም። ኢስላም አያቃጥልም። ኢስላም ምንም ነገር የሚያደርገው የለም። የማንንም ንብረት ማውደምም አይፈልግም። መርሃችንም እንደዚህ ነው የሚለን።
ወንጀልም ነው። ከወንጀልም በላይ ወንጀል ነው የሰው ንብረትን መንካት ማድረግ። ስለዚህ እኛ በሰላማዊ ሰልፍ እንቀጥላለን። ይህንን ጥሪያችንንም አብራችሁ እንድታሰፉትልን እንድትቀበሉን በዚህ አጋጣሚ መልእክት እናስተላልፋለን። ዛሬ ተጀመረ፣ ግን የብዙ ጥያቄዎች እስከሚመለሱ መቀጠሉ እንደማይቀር ነው። የሚገርመው ሁኔታ ስለ አክሱም ሲነሳ ወንድሞቻችን መቀበር ያተው 20 ኪሎ ሜትር ርቀው ይቀበራሉ ብለን ስንል ዛሬ ግን ያለውንም ማጥፋት ተጀምሯል። ስለዚህ ስሜታዊ ሁኜ ሊሆን ይችላል፣ ግን በዚሁ በሂደት ያለውን ሁኔታም እና እናንተ ደብዳቤው መሰረቱን ይዞ የሚደርስበት ቦታ መድረስ እንዳለበት ነው። ለዚህም ነው መልስና ወደፊት የሚፈልገው ነገር የደረሰበትን ሁኔታ ማወቅ የምንፈልገው። እና እንግዲህ ከጀማዎች በፊት ወደፊት ኮሚቴ ለዚህ ጉዳይ የሚዋቀር ኮሚቴ አለ። እሱ እናሳውቃችኋለን። ትብብራችሁን በዛ አጋጣሚ አመሰግናለሁ። አሰላሙ አለይኩም። ይቅርታ።
እንጨርስ ወደ አላ ምክንያቱም አበቃ ይሻላል።
መዝጊያውን አባስ ይዝጋ።
Okay፣ አንድ ጊዜ ተቀመጡ ኢንሻአላህ። ቢስሚላህ الرحمن الرحيم፣ بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። يا ربنا يا الله، يا ربنا يا الله፣ አንተ የዓለማቱ ፈጣሪ፣ አንተ የዓለማቱ ፈጣሪ ኩን ፈየኩን የሆንከው ያ ረቢ አላህ፣ በአንተ እዝነት ለነቢያችን አልወሲላ ወልፈዲላ ደረጀት ረፊዓ የሆነችውን የተከበረችውን ቦታ ለነቢያችን አንተ ወፍቅልን። ያ ረቢ አላህ፣ እዚህ የተሰበሰብነውን ስብስባችንን የኸይር አንተ አድርግልን። በአዱንያም በዚህም ዓለም በአኼራም የምንጠቀምበት ስብስብ አንተ አድርግልን። ያ ረቢ አላህ፣ ለወንድሞቻችን እህቶቻችን፣ ለንብረትም ለመስጊዳችንም፣ ለጭንቀት ለኢትዮጵያ ላለው ጭንቀት በሙሉ ተጨንቀን እንቅልፍ አጥተን መጥተናል። ያ ረቢ አላህ፣ አንተ ይህን ችግራችንን በሙሉ አንተ አንሳልን። ያ ረቢ አላህ፣ ውዴታህን አንተ ወፍቀን። ያ ረቢ አላህ፣ ለሐጅ ጉዞ ሲደረግ ጎረቤት ተርቦ መሄድ አይፈቀድልንም። ክርስቲያንም ሙስሊምም ማንኛውንም ቢሆን ሃይማኖትን ሳይጠይቅ ነው ያለው። ለጎረቤታችን የምናሰጋም አላህ አያድርገን። ከሚወራ ከሚፈራ በላ በሙሉ አላህ ይጠብቀን። ለዚህ እጠቀማለሁ ብለው ተንኮል የሚሰሩትን በሙሉ አላህ ያጥፋልን። ኸይራቸው ተንኮላቸውን ወደ ኸይር ለውጥልን። ይሄንንም ነገር የተከሰተውን ነገር ለሙስሊሞች የሚጎዳ ሳይሆን የሚጠቅም አላህ ያድርግልን። ኢትዮጵያ ሀገራችንን ለሁሉም የምትበጅ ሰላማዊ አገር አላህ ያድርግልን። የበለጸገች ሀገር፣ ሰው የሚሰደድባት ሳይሆን ስደት የምትቀበል ሀገር አላህ ያድርግልን። እዚህ ያለን ሁሉ አላህ ይባርከን፣ ኸይሩን አላህ ይወፍቀን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وأستغفرك وأتوب إليك. وصلى الله على نبي محمد وعلى آل محمد. ሰላም።
እንዳንፈራ።
አላህ ስራቸው ደላቸውና እኔ ግን በሀያት እያለሁ እስልምና ጎጆ ላይ አይደርስበትም አሉ አቡበከር ስዲቅ ረዲየላሁ ዐንሁ። ዛሬ ይሄ ሁሉ ቁጥር ያለው ሙስሊም እያለ እስልምና ሲደፈር ዝም ብሎ የሚተኛው ማን? ዝም ብሎ የሚተኛው ማን?
የጥፋት ኃይል ብዙ ሴራ ብዙ እልቂት።
ወረህመቱላሂ ወበረካቱ። ኡስታዝ ካሊድ መሐመድ ይቅርታ፣ ኡስታዝ ካሊድ አህመድ የአልኑር ጀማ የቦርድ ሰብሳቢ፣ ኢንሻአላህ ሀገራችን ላይ ባለው ሁኔታ አስመልክቶ እዚህ ፍራንክፈርት ቆንስላ ተገኝተናል። ይህ የመጀመሪያ ስራ ነው። ከቆንስላው ጽህፈት ቤት ኃላፊዎች ጋር ዛሬ ውይይት ነበር እና አጠቃላይ እዚህ ፍራንክፈርት ላይ ወደፊቱ ምን እንደታሰበና እንዲሁም ደግሞ ሀገራችን ላይ ባለው ሁኔታ ያለን አስተያየት ኢንሻአላህ ባጭሩ እንድቀጥል።
ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ አላ ረሱሊላህ። ያው የዛሬው ስብሰባችን አልሐምዱሊላህ ከሞላ ጎደል ጥሩ ነው። ኢንሻአላህ አላህ ነስሩን ከኛ ጋር ያድርገው እያልኩኝ በመቀጠልም ፍራንክፈርት ላይ አሁን በቅድሚያ ኢንሻአላህ ያው እዚሁ ቆንስላ ጽህፈት ቤት ውስጥ ስብሰባ አድርገናል። የሚቀጥለው ደግሞ ወደ ሰላማዊ ሰልፍ ስለምናደርግ በቅርቡ ትልቅ ሰላማዊ ሰልፍ ኢንሻአላህ ሁሉንም ጀርመን አቀፍ ሰላማዊ ሰልፍ ስለሚደረግ ሁሉንም ሙስሊም ህብረተሰብ ጀርመን ላይ ያለው ያው በአክብሮት እንጠራለን። ይህንና ወሰላሙ አለይኩም።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
Har'a obboleessa kiyya, bakka amma itti argaa jiru kun naannawa imbaasii Itoophiyaatti maaltu as fide har'a?
Kan as nu fide wanta biyya keessatti ta'aa jiru kan amma dhiheenya hawaasa musliimaa irratti naannoo mootummaa naannoo Amaaraa magaalaa Mooxaatti ta'e irratti
Waan san imbaasii wajjin mari'annee waraqaa barreeffama keenya kan balaaleffannaa waan sanii galfatuudhaas.
Ayyee, egaa marii as dhuftani, mariin har'aa kun akka hawaasatti moo akkuma koree naannawa kanaatti?
Koree hawaasni dhufes ni jira. Irra caalatti garuu hoogganoota koominiitiidhaan hawaasa musliimaa uummata Itoophiyaa as keessa jiruuti garaagaraa irraa uummanni dhufellee ni jira. Akkasumatti yaada irratti taasifamee jira.
Akkam fakkaata haalli marii, maal fakkaata? Bu'aan isaa abdachiisaadha moo?
Bareedaadha. Imbaasichi haala gaariitti taa'ee nu mariisisee jira. Biyyatti keenya sitti kennine gaafiin keessan kan sirriitti hin jedhe, wanni kun waan qabne ni balaaleffannaa waan jedhe, akka iyyata keenya kana fuudhee gara biyyaatti nu geessu, qaama nu itti iyyanni kun geessu immoo waadaa nu seenee jira.
Akkaataan fuulduraa miidhamni biyya keessaa hedduu waan himamuu miti. Yaamichi waliigalaadhaa har'aa biyya keessatti hiriira guddatu deemaa jira. Sababiin haga har'aatti hawaasni musliimaa biyya Jarman hiriira hin bahiniif maaltu jira?
Sun egaa wanti illee dhiheenna akka hawaasa musliimaa biyya Itoophiyaa ka ala jirutti ni goona waan kan jechaallee qajeelatti walitti dhiifamne. Biyya keessa ammoo kolii kana barbaadu hawaasa musliimaatu jira, waan isaan jedhanii jecha kanatti jira. Har'a jedhamee akka hiriirri waliigalaa bahu alattis nuti immoo hiriira waan hin ta'e osoo hin taane marii imbaasii wajjin gaaffii keenya xiyyeeffachuu dhufne marii.
Hawwiin keessan ka fuuldura hiriira bahuu kanarratti yaada maal qaba hawaasni musliimaa Itoophiyaadhaa biyya Jarman?
Haasaa kanaan booda nuti akka walgahii mari'annu waliif gallee jirra. Mari'annee immoo hiriira akka goonullee ni yaadama. Walumaa galatti immoo tokkummaadhaan waliin saba sanii Sumaalee, Amaaraa, Guraagee maal osoo hin jenne Muslima akka Muslimaa qofatti wajjin dhaabachuuf hiriiras gaggeessu kana waadaa waliif seennee jirra. Islaamummaan sanumatti maal?
Maashaallah, irraa waa hedduu na yaadachiifte kan waa hedduun argee uummanni as jiru kun uummata afaan garaagaraa yookaan saba garaagaraa irraa dhufe fakkaata. Akkami isin Oromoo irraa bakka buutee dhufte moo akkami waan kana ibsitee yoo
Ani waldaa tokkummaa Muslima Oromoo Jarmanii bakka bu'ee dhufe. Asitti kan argame kan akkuma argitutti saba garaagaraati. Afaan illee akkasumatti afaan Tigiriffaa jira, afaan Amaaraa, afaan Oromoo hundi keenya dubbanne. Akkuma biyya keessatti wanni ta'e naannoo mootummaa naannoo Amaaraatti garuu Oromiyaa keessaa, Sumaalee keessaa, godinoota mootummaalee naannolee Itoophiyaa keessa jiran hunda keessa Islaamummaa qofaan wal faana ka'anii waan dhaabbataniif nulleen haaluma sanitti as dhufnee wajjin hin jira jechaadha.
Maashaallah, Rabbiin isinirraa haa jaalatu. Inshaallah waan jiru fuuldura wal hubanna. Ibsa naa kennu keessatti galatoomaa.
Galatooma, ulfaadhaa. Warri miidiyaa kanaallee galatooma, ulfaadhaa. Tokkummaan keenya haa cimu, akka muslimummaa qofaan wajjin deemna, ni hinjifanna, haqa qabna inshaallah, waan hunda irratti irra aannaa, islaamummaan olii Rabbi waliin deema inshaallah. Assalaamu alaikum.
Waalaikum salaam warahmatullahi wabarakatuh. Atis galatooma.
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዝ ሀቢብ፣ ኢንሻአላህ ሽምካ ካበይ ከም ዝመጽኻና ሎሚ ዝተራኸብኖ ኢንሻአላህ ንምንታይ መፂና ኣብዚ ፍራንክፎርት ቆንስላ ኢንሻአላህ ብዛዕባ ወቅታዊ ጉዳይ ኣብ ኢትዮጵያ ዘሎ ኩነታት ዝሰማዓካ ነገር ገለፀልና።
ሽመይ ሓቢብ ዓብዱልዋሃብ ይበሃል። ካብ ኒደርማርክ እየ መፅአ። እቲ ዝመፃእኩሉ ምክንያት ከዓ እቲ ኣብ ኢትዮጵያ ዘጋጥም ዘሎ ኣብ ልዕሊ ሙስሊሚን ኣብ ልዕሊ እስላም ኣሕዋትና ናይ ዓብላልነት፣ ናይ ምግፋዕ፣ መሳጊድ ናይ ምቅፃል፣ ንብረት ናይ ምዕናው ኩሉ ኣዚና ከም ዝጓሃናን ምስኦም ኣብ ጎኖም ጠጠው ክንብል ምዃንናን ንምግላፅ እዩ። ኣብዚ ኤምባሲ ከዓኒ ከምቲ ንሪኦ ዘለና ኩሉ ሙስሊም ካብ ኩሉ ኢትዮጵያ ዝመፀ፣ እቲ ኣብ ኢትዮጵያ ዘሎ ኩነታት ኣዝዩ ስለ ዘጉሃዮ ተቃውሞኡ ንምግላፅ እዩ መፅዩ። ኩሉ እቲ ክብሎ ዝደሊ ኩሉ እቲ ታሽሙ መልእኽታት ኣመሓላሊፉ እዩ። ኣብ ኢትዮጵያ ሕጂ እቲ ዝግበር ዘሎ ቅድም ቀዳድም እቲ መጥቃዕቲ ጠጠው ክብል፣ ብፍላይ ከዓ ኣብ ክልል ኣምሓራ ዝበሃል እቲ ናይ ሚድያ ሓሶት ነቲ ዘሎ ሓቅታት ናይ ሓባቢእካ ናይ ምትራፍ ንኽተርፍ፣ እቲ ሚድያ ንኹሉ ብማዕረ ኣገልጋሊ ህዝቢ ንክኸውን፣ ካልእ ከዓኒ ቀዳማይ ሚኒስትር ኣብይ ኣሕመድ ነቲ ከም ኣማኻሪ መዚዞሞ ዘለዉ ዳንኤል ክብረት ዝበሃል ንዑ ንምቅዋም ኩሉ ሙስሊሚን ክቃወሞ እዩ፣ ወይ እቲ ኩሉ ካልእ ደላይ ሰላም ዘበለ ሙስሊም ዘይኮነ እውን ክቃወሞ ኣለዎ። እምበርከ ኣብ ናይ ንግሆ ምስ ቤተ መንግስቲ ዝሰርሕ ድሕሪ ቀትሪ ከኣ ኣብ ቤተ ክርስቲያን ጽልኢ ጉስጓስ ስለ ዝገብር፣ እቲ ከም ውጽኢቱ ከዓኒ ትካላት በዚሖም ናይ ሙስሊሚን ስለ ዝበለ፣ መሳጊድ በዚሖም ስለ ዝበለ፣ እቲ ከም ውፅኢቱ ከዓኒ እዚ ዝሰማዕናዮ ዘሕዝን ነገር ሰሚዕና ኣለና ማለት እዩ። ስለዚ ኣዚና ንሓዝን ወንቃወም ከዓኒ ነቲ ዝግበር ዘሎ ክልል ኣምሓራ ክሓስበሉን መንግስቲ ናይ ኣብይ ከዓኒ ጽቡቕ ምሕደራ ንኸንብርን ኣብ ልዕሊ ሙስሊሚን እታ ዓብላልነት ክተርፍ፣ እቲ ናይ ድሕሪት ናይ ድሑራት ኣተሓሳስባ ናይ ንሕና ኢና በለጽቲ ዝበሃል ናይ ሓደ ቋንቋ ናይ ሓደ ሃይማኖት ዝበሃል ክተርፍ፣ ሙስሊም ኢትዮጵያ ማዕረ እቶም ካልኦት ሃይማኖታት መሰሉ ንክሕለወሉ ክንሰርሕ ኢና።
የቀነን ኡስታዝ ሐቢብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። በክሪ ኑር ይባላለሁ። በፍራንክፈርት የማህበራዊ ጉዳይ ኃላፊ እንዲሁም ደግሞ በፍራንክፈርት ጀማ የስራ አስፈጻሚ ኮሚቴ አባል ነኝ። ዛሬ ፍራንክፈርት ቆንስላ ጽሕፈት ቤት የተገናኘ ነው ሰሞኑን ሀገራችን ላይ በተቃጠሉ መስጅዶች ምክንያት ያው እንደሚታወቀው በመላው ዓለም ሰላማዊ ሰልፍ ተጠርቶ ነበረ እና ይህንን ሰላማዊ ሰልፍ እዚህ ባለንበት ሀገርና ከተማ ለማካሄድ ጊዜው የበዓልና እንዲሁም ደግሞ አዲስ ዓመት መምጫ የዘመን መለወጫ ስለሆነ አንዳንድ መስሪያ ቤቶች ለማስፈቀድ ጊዜው ስላልበቃ በፍጥነት ማድረግ የምንችለው ምንድን ነው በሚል ተነጋግረን ከቆንስላ ጽሕፈት ቤቱ ጋር አሁን ባለው በሀገራዊ ወቅታዊ ጉዳይ ላይ ለመነጋገር ዛሬ እዚህ ቆንስላ ጽሕፈት ቤት ተገኝተን ነበረ እና በዕለቱ በተለያዩ ጉዳዮች ላይ ተነጋግረናል እና ውይይቱ በጣም አመርቂ ነበረ። አልሐምዱሊላህ ከመጀመሪያውም እስከ መጨረሻው ኢስላማዊ በሆነ አደብና ስነ ስርዓት ነበረ። በቁርአን ነበር የተከፈተው። እንዲሁም የተለያዩ ወንድሞች ከተለያዩ ከተሞች ተገኝተው ነበረ፣ ከቅርብ እንዲሁም ከሩቅ ከተሞች እና እነሱም የተለያዩ ሀሳቦችን አቅርበዋል። ከቆንስላ ጽሕፈት ቤቱም ያገኘነው ምላሽና አስተያየት በጣም ደስ የሚልና አመርቂ ነበረ። በአሁኑ ሰዓት እንደሚታወቀው በእምነቶች መካከል ጥላቻ እንዲሁም ደግሞ ጦርነት ለማስነሳት የሚተጉ አካላቶች እንዳሉ ይታወቃል። ይህንንም የቆንስላ ጽሕፈት ቤቱ ኃላፊ ገልጸዋል እና በጣም ደስ የሚል ውሎና የተሳካ ነበር ማለት ይቻላል የዛሬ ውይይታችን።
ጀዛከላሁ ኸይር። ሰላም አለይኩም።